ሰበር ዜና፣ ታሪኩ ዲሽታ ጊና በፖሊስ ቁጥጥር ስር ዋለ። ሰላም ጤና ይስጥልኝ ውድ የሐሜት ወሬ አድማጭ ተመልካቾቻችን፣ ለዛሬ የሐሜት ወሬ ለእናንተ ሰበር ወሬ ይዞላችሁ የመጣው በታዋቂው ዘፋኝ ታሪኩ ጋንጋሲ ዙሪያ ነው። እንደተለመደው አብሮነታችሁ አይለየኝ። Like፣ comment፣ share፣ በተለይ በተለይ subscribe በማድረግ የሐሜት ወሬን ይከታተሉ። በዚህ ቪዲዮ የአሪ ማህበረሰብ የደረሰባቸውን ችግር ለባለስልጣናት የሚናገሩበት በድብቅ የተቀረጸ ቪዲዮ ይዘንላችሁ ቀርበናል። አብራችሁን ቆዩ።
ብለው ይህን ጥያቄ ሳያነሱ ማንም የቆጨው የወረዳ ወይም የመንግስት አካል አልነበረም። ችግሩ ከክልል ጀምሮ ተያዘ እንደሆነ ብዙ ጊዜ ይታማል። እናንተ ለእናንተ ድብቅ አይደለም።
ታሪኩ ዲሽታ ጊና ገቢ ሆኗል። ከ4 ቀን በፊት በሞተር ብስክሌት ከፖሊስ አምልጦ የነበረው ታሪኩ ዲሽታ ጊና በአሁን ሰዓት በፖሊስ ቁጥጥር ስር መዋሉን ሐሜት ወሬ ከጋዜጠኛ ጌታቸው አንበርብር ለማወቅ ችሏል። ታሪኩ ዲሽታ ጊና በበርካ፣ በሽሽር፣ በባላምር፣ በየት ነበርሽና በኩሬ ቀበሌዎች በሃፓች ሞተር እየተዘዋወረ ወጣቱን ለዳግም ጥፋት እያደራጀ ባለበት ሰዓት በፖሊስ ቁጥጥር ስር ውሏል። የዲሽታ ጊና ግጥም ደራሲ የሆነው ፕሮፌሰር ገብሬ ይትሶ መኖሪያ ቤት የኮኬን እጽ በፌዴራል ፖሊስ መገኘቱ የተረጋገጠ ሲሆን ፕሮፌሰሩ ከአካባቢው ጠፍተዋል። ዋና አስተባባሪው የደቡብ ክልል ምክትል ርዕሰ መስተዳድር ማዕረግ የክልሉ የጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ከነግብረ አበሮቹ በጂንካ ከተማ በፌዴራል ፖሊስ ቁጥጥር ስር መዋሉን ከስፍራው የደረሰን መረጃ ያረጋግጣል። ከ4 ቀን በፊት በዚህ ጉዳይ ላይ ሐሜት ወሬ ዘግባ ነበር።
ብለው ይህን ጥያቄ ሳያነሱ ማንም የቆጨው የወረዳ ወይም የመንግስት አካል አልነበረም። ችግሩ ከክልል ጀምሮ ተያዘ እንደሆነ ብዙ ጊዜ ይታማል። እናንተ ለእናንተ ድብቅ አይደለም። ከአለማየሁ ባውዲ ጀምሮ የተያዘ ነው። እሱ ግን በቅርብ መግለጫ የሚሰጠው ምን እያለ ነው? በሁለት ሰዎች ግጭት ጠብ የተደረገ ነው፣ በቂ ኃይል ልከን ተቆጣጥረነዋል ይላል እስከሚታረድ። እቅዳቸው ይሄ ብቻ አልነበረም። አንዳንድ ሰዎች ሰጥተውናል። ሶስት አይነት ፕላን ነበራቸው። አንደኛው ንብረት መዝረፍ፣ ከዝርፊያ በኋላ ቤቶችን ማቃጠል። ለምን የተዘረፈው ንብረት አብሮ ተቃጥሏል ለማስባል በር ላይ የሆነች ነገር ፌስታል ምናምን ሰብስቦ ማቃጠል፣ የተሰበሰበው የተወሰደው ዕቃ የለም እዚህ ተቃጥሏል ለማስባል። ሶስተኛ ሁለተኛ ማካድራ ማድረግ ነበር እቅዱ የእነሱ የተላለፈው። ይህንን መንግስት አልሰማውም ቢል ይሄ እንጃ ፌዝ ነው። እርግጥ ነው መንግስት ዳተኛነት አለበት። ለህዝብ የቆመ መንግስት አይመስለኝም። ለምን አየው በሌላ አካባቢ ሲደረግ የነበረውን በቴሌቪዥን እያደረገ እናንተም አድርጉ ብሎ ያስተላለፈ ነው የሚመስለኝ በግሌ። እኔ 29 ዓመት አስተምሬው ያስተማርኩት ተማሪ አስተማሪው ነው እኔ ልብሴን ሲገፍ የምን ውርደት ነው? ሲያቃጠል የምን ውርደት ነው? መንግስት አለ ውረታ የጦሩ አስተዳደር አያውቅም ነበር። ይሄን ያሪ የሸክንን አደረጃጀት አያውቅም። ከበደ ለምን ተነሳ? ይህን ጉዳይ ስለተቃወመ አይደል የተነሳው? ከበደ አንተ መተህ ንጋቱ ምንድን ነው ለይህን ጉዳይ የታገልክበት ነገር አደራጅተው እውቅና ሰጥተሃል ተብሎ ይወራራ ትገልጽልኝ። ሸክን እንዳርደን ሶስተኛ የማይካድራ ሁለተኛ ደቡብ ላይ ይከሰታል ተብሎ ፕላን ነበር፣ አታውቅም። ስለዚህ ሞተር ሲቃጠል ባለፈው ማክሰኞ ህገወጥ ያለ ፍርድ ቤት ትዕዛዝ ዘይት ምናምን እየተበረበረ ቤት ምን ምን ዕቃ እንዳለ ለዘረፋው ምቹ ሁኔታ ሲያመቻቹ ነበር። ይህንን የወረዳ መንግስት ትክክል ናቸው፣ የእኛ ክፍል አስተዳደር ቢሮ ትክክል ናቸው፣ ህገወጥነትን ፖሊስ አልቻለም ይደረጉ ተባለ። ቀጠለ መንግስት ማለት ነው። ስለዚህ ያለው ሁኔታ ያኔ የተቃጠለውን ፌዴራል ፖሊስ መጥቶ ደርሷል። የወረዳ አስተዳዳሪው ብቻ አስተዳዳሪው እርግጥ ነው ጨቁነውታል። ብዙ ነገር ሰምተናል። ብቻውን ነው፣ ከዞንም ጎን የቆመለት የለም። ግን የወረዳ ፖሊስ አዛዥ አቶ ኤልያስ፣ ምክንያቱም ማዕረጉን መጥራት አልፈልግም። ምክንያቱም የፖሊስ ሳይንስ የገባ አይመስለኝም። ህዝባዊ ፖሊስ የሚለው ቢሰረዝ ደስ ይለኛል። የህዝብ ወገን አይደሉም። ከዞን ጀምሮ ያሉ ፖሊሶች አመራሮች ስልክ ገዝተው ግዲ ግዲ ስልክ ዘግተብናል እኛ ላይ።
ፋንታው። ፋንታውን ቀስ ብለህ ጋሽ ማመድ ፋንታው አይደለም፣ ቀስ ብለህ አስረዳ።
በጣም ተጎድቻለሁ። ስሜቴ ቢጎዳም ይቅርታ። በዛ አጋጣሚ አብራችሁ ልትፈለጉ ልትኖሩ ትችላላችሁ። ያንን ግን ልትረዱን ይገባል። ምክንያቱም መንግስት አልጫ ነው። ሐዋሳ ላይ ምን አረገ? ሲዳማ ምን ሆነ? አቃጥሎ ህዝቡ አብሮ እየኖረ ነው። ዞን ክልል አገኘ የሚል ነው። እኛ የክልል ጥያቄውን የዞን ጥያቄውን እንኳ አልተቃወምንም። የዞን ጥያቄውን ከጎናችን ቁሙ ብለው ህብረተሰቡን አላሰባሰቡም፣ አላማከሩም። እኔ ጂካ ነው የማስተምረው፣ ልጆቼ ህዝብ ናቸው። ቤተሰብ ለጾም ለማዝ መጥቼ ነው ጉድ የፈላብኝ፣ ለልጆቼ ደርሻለሁ። በዚህ ሁኔታ ላይ ያለን ቲሸርት ግዙ አሉ። እሺ ሸክም ተገዛ። ያንን ሌላ ፌዴራል ቢመጣ ይመታቸዋል። ተጨነቅ። መንግስት አልፈለገውም፣ ግን ከዞን ጀምሮ እውቅና ተሰጥቷቸው የሚንቀሳቀሱ ናቸው። በዛ መልኩ ደግፉም ቢሉን እኛ መች ተቃወም? ህዝብን አላሰባሰበም፣ ሌላ ነገር አመጡብን። ስለዚህ የጉዳይ ዞኑ አያውቅም፣ ከጎናችን ነን። ነገም እኛ እርግጠኛ አይደለን በመንግስት እልም የለኝም። እኔ መንግስት ህይወቴን ያድናል የሚል የለኝም። እነሱስ የሚችሉትን አድርገው ድኛለሁ አምላክ። በተረፈ ሌሎች ከኛ ጋር እንኳን ልጆቻችን ወስደው ቤት አስቀምጡ የእነሱ ወገኖችን እያስጨነቁ ነው። እነ ማስቴ የእኛ ልጆች ያሳደሩት ቆይ ነገ እናገኛለን እያሉ በፌስቡክ የለቀቀ ነው። አሁን እዚህ ዙሪያ ናቸው፣ እቃ ዘርፈው ቁጭ አድርገዋል። ማን አለ? ማን የፍርድ ቤት ትእዛዝ የሚሰጥ ጠፍቶ ይኸው በቃው በዝናብ እየተመታ ነው። ከወረዳ አመራር የፍርድ ቤት ትእዛዝ ተሞዳምደው ፍርድ ቤት ትእዛዝ አልመጣም። ፌዴራሎች ምን ያርጉ? ንብረቱ እዚህ እዚህ እየተለቀመ ነው። ስለዚህ ይህን መንግስት አለ ማለት ይቻላል ወይ? ድርጊቱ ከመፈጸሙ በፊት ብቻ አይደለም እኮ ዝም ያላችሁ፣ ተፈጽሞም አሁን እየካዳችሁ ነው። አሁን በተፈጸመ ስንተኛ ቀኑ ነው? ንብረት እዚህ እዚህ ጫካ የተሰበሰበ ነው። ከጎረቤት ወስዶ ጎረቤት የሚያስቀምጥ ህዝብ ነው። ይህ ጋር እንዴት ነው ዝም ብለን የምናየው? አሁንም ተለሳልሷል።